ብዙዎቻችን ታርዛንና ሞግሊን የመሳሰሉ ሰዎች በእንስሳቶች ሲያድጉ የሚያሳዩ የልብ ወለድ ፈጠራ ፊልሞችን ተመልክተናል። ዛሬ ግን እኛ የምናስቃኛችሁ ፊልም ወይም ልብ ወለድ ሳይሆን በገሃዱ ዓለም የተፈጠሩ አምስት በእንስሳቶች ዘንድ ያደጉ ሰዎችን ነው። ታዲያ እናንተም እንደ ሁሌው በ like፣ share እና subscribe አጅባችሁ ተከተሉን።
ጂኤ ቶፕ የግርምት መንደር የዓለም ጉድ።
5. Marina Shat 9.
ማሪና ገና በ4 ዓመቷ ነበር በተወለደችበት ሀገር ኮሎምቢያ ከሰፈራቸው አቅራቢያ በሚገኝ ጫካ ውስጥ ቤተሰቦቿ ጨክነው የጣሏት። ታዲያ በዛው ቅጽበትም ማሪና ከጦጦች ጋር ትገናኛለች። በወቅቱ ያገኟት ጦጣዎች ከ20 የሚበልጥ ቁጥር የነበራቸው ሲሆን ሊቀርቧት አልደፈሩም ነበር። በሌላ ጎን ደግሞ ማሪናም ጦጦችን እየተከተለች እንደነሱ መምሰል ትጀምራለች። በጊዜውም ማሪና በእንቅስቃሴና በድምፅ ሳይቀር ከጦጣዎች ጋር መግባባት ችላ የነበር ሲሆን ምግብ በመፈለግም ሆነ ዛፎችን በመውጣትም አትታማም ነበር። ታዲያ በዚህ መልኩ 5 ዓመታትን ካሳለፈች በኋላ ነበር አዳኞች አግኝተው ከጫካ ያወጧት። አዳኞቹም በወቅቱ ማሪናን ለመሸጥ አስበው የነበር ቢሆንም ማሪና ግን ቀድማ ጠፍታ ማህበረሰቡን በመቀላቀሏ ከባርነት ድናለች። ታዲያ አሁን ላይ ማሪና እንደ ማንኛውም ሰው ሕይወቷን እየመራች ነው።
4. Dina Cincher.
ዲናም ገና በ6 ዓመቱ ነበር ብዙዎችን ባስደነገጠ መልኩ አዳኞች ከበርካታ ተኩላዎች መሃል ሆኖ የተመለከቱት። ታዲያ በወቅቱ የተደናገጡት አዳኞች ጭስ በመጠቀም ዲናን ከተኩላዎች ለይተው ያወጡታል። በወቅቱ ዲና የሚናገረው ቋንቋ ያልነበረው ሲሆን ያሰማው የነበረው ድምፅም የተኩሎቹን ጩኸትና ማጉረምረም ብቻ ነበር። ዲና በወቅቱ ሙሉ በሙሉ ተኩላነት ተጠናውቶት የነበር ሲሆን የሚራመደው በአራት እግሩ ዳዴ እያለ የነበር ሲሆን ይመገብ የነበረውም ተኩላዎች የሚያድኑትን ጥሬ ስጋ ነበር። ጥርሱንም ሳይቀር በድንጋይ ይሞርድ የነበረው ዲና ከተኩላዎች ከተለየ በኋላ አዲስ ነገር መልመድ ከብዶት የነበር ሲሆን ምንም እንኳን ከሰዎች ጋር ያን ያህል መግባባት ባይችልም በማቆያ ስፍራ ለ28 ዓመት ኑሮ በ34 ዓመቱ በሞት ተሸኝቷል።
3. Marks Rodriguez.
ማርከስ ገና ከተወለደ በሶስተኛ ዓመቱ እናቱን በሞት ያጣል። ይባስ ብሎም ደግሞ አባቱ ከአዲሷ ሚስቱ ጋር በመሆን ማርከስን ለአንድ የእንስሳት አርቢ ፍየል ጠባቂ እንዲሆን ሽጦት ሀገሩን ለቆ ይወጣል። ነገሩ ግን በዚህም ብዙም ሳይቆይ እንስሳት አርቢውና ማርከስ ሰው ዝር በማይልበት ተራራ ላይ እንዳሉ እንስሳት አርቢው ሰው በድንገት ይሞትና ማርከስ ብቻውን ይቀራል። በወቅቱ ማርከስ ከጎኑ ያገኛቸው ተኩላዎችን ብቻ ነበርና ከተኩላዎች ጋር ለ12 ዓመታት በወዳጅነት ይኖራል። ነገሩ የጀመረው ማርከስ ብቻውን ቀርቶ ምግብ ለመፈለግ በወጣበት ጊዜ ነበር። ታዲያ በወቅቱ ሳያስበው ወደ ዋሻ የገባው ማርከስ ዋሻው የተኩሎች መኖሪያ በመሆኑ ገና የተወለዱ ተኩላዎችን ያገኝና ከነሱ ጋር ሲጫወት ቆይቶ እንቅልፍ ይጥለዋል። ታዲያ ከእንቅልፉ ሲነቃ ነበር የተኩላዎቹ እናት ከአደን ተመልሳ በአስፈሪ አይኖቿ ስትመለከተው ያገኛት። በወቅቱ ማርከስ በጣም ፈርቶ የነበር ቢሆንም ተኩላዋ ግን ምንም ጥቃት አላደረሰችበትም። ይባስ ብሎም ደግሞ ተኩላዋም ካመጣችው ስጋ ትወረውርለታለች። ማርከስም ስጋውን ተመገበ። በዚህ መንገድ የጀመረው የማርከስና የተኩሎች ወዳጅነትም በርትቶ ማርከስ እንደ ተኩላዎች መጮህ፣ ማደንና መንቀሳቀስ ይጀምራል። ይህ ሁሉ ግን ማርከስ 19 ዓመት ሲሞላው ማርከስ ብቻውን ሳለ በጫካው አዳኞች ተይዞ ወደ ማህበረሰቡ እንዲቀላቀል ተደረገ። ታዲያ አሁን ላይ በሕይወት የሚገኘው ማርከስ ከሰዎች ጋር መግባባት የቻለ ሲሆን ባሳለፈው ሕይወትም ባጋጠመው የሰዎች መጥፎ ስራና ክህደት የሕይወቴ የተረገመች ቀን ከተኩላዎች የተነጠልኩባት ቀን ናት ብሎ እንዲናገር አድርጎታል።
2.
በ1960ዎቹ ከሚዳቆ ጋር የሚኖር ሕፃን እንዳለ የሰሙት የስነ ተፈጥሮ ተመራማሪዎች ወደ ጫካው አምርተው ልጁን ማፈላለግ ይጀምራሉ።
ብዙም ሳይቆይ ያገኙታል። በወቅቱ ሕፃኑ እንደ ሚዳቆች በአራት እግሩ ሲንቦራጭ ከዚህም አልፎ ሳርና ቅጠል አለፍ ሲልም ትላትሎችን መመገብ ጀምሮ ነበር። የስነ ተፈጥሮ ተመራማሪዎችም ምንም እንኳን ልጁን መያዝ ቢችሉም በወቅቱ ባለው አስደናቂ ፍጥነት ከሰዓታት የተሻገረ ልፋትን ፈጥሮባቸው እንደነበር ተናግረዋል።
1. Oksana Malaya.
ኦክሳናም ገና በ3 ዓመቷ ነበር ቤተሰቦቿ በአንድ ብርዳማ ሌሊት አውጥተው የጣሏት። በዛው ሌሊትም ምንም ነገር የማታውቀው ኦክሳና ከብርዱ ለመሸሽ ባደረገችው ጥረት ድንገት ከውሾች መንጋ ጋር ትቀላቀላለች። ውሾችም ኦክሳናን ያላመዷት ሲሆን እንደ ራሳቸው እየቆጠሩም ለ5 ዓመታት አብራቸው እንድትኖር አደረጉ። ኦክሳና ባለፉት 5 ዓመታት ፍጹም እንደ ውሻ ሆና የነበር ሲሆን የውሾችን ጩኸት ከማውጣት ባልተናነሰ ከውሾች ጋር ስጋ እየተነጣጠቀች ትመገብ ነበር። ታዲያ ኦክሳናም 8 ዓመት ሲሞላት የተመለከቷት የሰፈሩ ነዋሪዎች ለፖሊስ ደውሎ አመልክተው ፖሊሶችም እልህ አስጨራሽ ከነበር የቀናት ጥረት በኋላ ኦክሳናን ከውሾች ለይተው የወሰዷት ሲሆን ኦክሳና ግን ምንም እንኳን ከውሾች ብትለይና ሕክምና ቢደረግላትም አሁንም ድረስ የውሻነት ባህሪዋን እርግፍ አድርጋም መጣል ያልቻለች ሲሆን እድሜዋ እየገፋ ቢመጣም ያላት የማገናዘብና የማሰላሰል ችሎታ ግን ከአንድ የ6 ዓመት ሕፃን ጋር እኩል በመሆኑ የአእምሮ ውስንነት የሚያጋጥማቸው ሰዎች በሚኖሩበት ማቆያ እየኖረች ትገኛለች። ውድ ቤተሰቦቻችን፣ የዛሬ ቪዲዮአችን በዚህ መልኩ ተጠናቀቀ። በቀጣይ በሌላ አስገራሚ ቪዲዮ እስክንገናኝ ድረስ ቸር ቆዩልን። እናመሰግናለን።